ውድ ተመልካቾች፣ አሁን ላይ ለብዙ YouTuber ኦች ይመጣል ይህ setting ማለት ነው። ወደ Google Chrome ኣችን ገብተን YouTube Studio ውስጥ ከገባን በኋላ የተለያዩ setting ኦችን ማስተካከል ስንፈልግ እንደ አዲስ process አድርጉ password እና security code እየጠየቀ ለተቸገራችሁ ወይም ደግሞ እዚህ ጋር screenshot አድርጌዋለሁ፣ እስኪ እንመልከተው። እንደምትመለከቱት እንደዚህ ያለ YouTube Studio ከመጣብን ማለት ነው እንዴት አድርገን solve ማድረግ እንደምንችል በዚህ ቪዲዮ አሳያችኋለሁ። ቪዲዮውን ለሁሉም እንዲደርስ share አድርጉት ማለት ነው ጓደኞቼ። እጅግ በጣም ቀላል በሆነ መንገድ እናያለን ማለት ነው።
Like አርጉ፣ like አርጉ፣ like፣ share፣ subscribe ማድረጋችሁን አትርሱ። Like አርጉ። እንወዳችኋለን።
السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ የ YouTube channel ተከታታዮች እንደምን አላችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ዛሬም ለእኛ ጠቃሚ በሆነ አዲስ ቪዲዮ ተመልሼ መጥቻለሁ። ለሁሉም YouTuber ኦች ይጠቅማል። በተለይም ጀማሪ YouTuber ኦች ላይ monetize ከሆነ በኋላ ወደ Google Chrome ኣችን ስንገባ፣ ወደ Google Chrome ኣችን ገብተን YouTube Studio ውስጥ የተለያዩ setting ኦችን ለማስተካከል በምንሞክርበት ጊዜ ማለት ነው እንደ አዲስ verify አድርጉ እያለ password፣ security code የሚጠይቀን ከሆነ ወይም በምሳሌ እስኪ ላሳያችሁ፣ screenshot አድርገዋለሁ። እንደምትመለከቱት እንደዚህ ያለ የሚያስቸግረን ከሆነ ማለት ነው YouTube Studio ከገባን በኋላ በዚህ መልኩ የሚመጣ ከሆነ ያን security code የት ነው የምናገኘው? እንዴት አድርገን solve የምናደርገው በምን ምክንያት ነው? ወይም ደግሞ እንዴት አድርገን process ኡን ይህንን ማለት ነው የሚመጣብንን እንዴት አድርገን ማስቆም እንደምንችል አሳያችኋለሁ በዚህ ቪዲዮ ማለት ነው። ቪዲዮውን ለሁሉም እንዲደርስ like፣ share አድርጉት። ለብዙዎቻችን ይመጣል። አብዛኛውን ጊዜ በተለይ money ከሆነ በኋላ የሚመጣ ነው። ስለዚህ ቪዲዮ ለሁሉም እንዲደርስ please share አድርጉት። Okay ጓደኞቼ፣ Google Chrome ኣችንን click አድርገን እንገባለን። እዚህ ጋር search bar ኡ ላይ መጻፊያ ቦታው ማለት ነው www.youtube.com ወይም ደግሞ ወደ YouTube ኣችን ራሱ ይወስደናል። ወደ YouTube ኣችን ያገባል ለምሳሌ ማለት ነው። በመቀጠል ሶስት ነጠብጣቧን click እናደርግና እንደተለመደው desktop site እናደርገዋለን። Okay ውድ ተመልካቾቼ፣ በመቀጠል profile icon ኗን click እናደርጋለን። እዚህ ጋር YouTube Studio የምትለዋን ጽሁፍ አንዴ click አድርገን እንይዛታለን። እኔ በዚህ መልኩ ነው የምገባው። እናንተ ምናልባትም click ስታደርጉት በቀጥታ ያስገባችኋል። እንደ ስልካችን ይለያያል። Anyway preview page ብዬ ወደ YouTube Studio setting ውስጥ እንገባለን። ከዛ እንደምትመለከቱት አሁን YouTube Studio የተለያዩ setting ኦች አሉት። ቅድም screenshot አድርጌ ጋለሪ ላይ ያየናት ጽሁፍ መጥታለች እዚህ። አሁን ከዚህ መግባት አንችልም ማለት ነው። የተለያዩ setting ኦችን ማስተካከል አንችልም። ለምሳሌ ቪዲዮ ለቀን ማስታወቂያ በየቦታው እንዲገባ ማስገባት አንችልም ማለት ነው። ምክንያቱም ያግደናል። YouTube በራሱ የኛ ቻናል መሆኑን check ለማድረግ የሚጠይቀን process አለ ማለት ነው። Okay ጓደኞቼ፣ እንደምትመለከቱት እዚህ ጋር ቅድም ያየናት ጽሁፍ አለች፣ learn more proceed የምትላለች ወይም ደግሞ verify it's you ብላ ጽሁፍ አለው። እንግዲህ ያው ረዘም ይላል፣ ለማንበብ ያው ጊዜ ስለማይበቃን ነው። Anyway ይህንን እንዴት አድርገን ማስቀረት እንችላለን የሚለውን እናያለን። እዚህ ጋር proceed የምትላለኝ መጨረሻ ያለችውን በሰማያዊነት የጻፈችውን አንዴ click እናደርጋታለን። Sorry፣ እኔ አሁን enter code ነው አለኝ። መጀመሪያ ግን password ምናምን ይጠይቃል። እስኪ password የሚጠይቅ ከሆነ ለእናንተ መጀመሪያ password ይጠይቃል። እኔ ሁለት ጊዜ process ስላደረኩት ነው። እንግዲህ ለእናንተ በዚህ መልኩ ነው የሚመጣው። እኔ password እንዲጠይቅ አድርጌዋለሁኝ። መጀመሪያ ላይ የግዴታ password ይጠይቃችኋል ማለት ነው። የኢሜላችሁን password ይጠይቃችኋል፣ YouTube የከፈታችሁበትን ማለት ነው። አሁን ልክ እንደዚህ ብሎ ነው የሚመጣው። አንዴ proceed የምትለዋን click ስናደርጋት በዚህ መልኩ ይመጣል። አሁን password ኤን ሰጠዋለሁ። መጀመሪያ password እናስገባለን እዚህ ጋር። Password ካስገባን በኋላ next እንለዋለን። ከዛውን enter code የሚለው ይመጣል። እዚህ ጋር ነው ጨዋታው። ይህንን ኮድ የት ነው የምናገኘው የሚለውን እናያለን ማለት ነው። ዝም ብሎ enter code ብላችሁ ኮዱ ከየት ነው የሚገኘው ብላችሁ ግር ሊላችሁ ይችላል ማለት ነው። Okay ብለን ስልካችንን እንወጣለን። በመቀጠል ጎግል ላይ እንገባለን። ከዛውን profile ኣችንን እዚህ ጋር click እናደርገዋለን። በመቀጠል manage your Google account የምትለዋን click እናደርጋታለን። ከዛ በመቀጠል ወደዚህ ሳብ ሳብ አድርገን ከሚመጡ ጽሁፎች ማለት ነው እዚህ ጋር security የምትል ጽሁፍ አለች። እሷን አንዴ click እናደርጋታለን። ከዛ አሁንም ሳብ ሳብ እናደርግና ወደ ላይ security የምትል ኮድ እንፈልጋለን። Security code የምትለዋን click እናደርጋታለን። በዚህ መልኩ ሲመጣ password ኡን እንፈታለታለን የስልካችንን። እንደምትመለከቱት ሁለት አሉ። እዚህ ጋር your security code ይላል። እዚህ ጋር code 1 አለ፣ code 2 አለ። አሁን code 1 እንሰጠዋለን። Code 2 ንም መስጠት እንችላለን፣ ግን code 1 እንደምትመለከቱት 10 digit ቁጥር አለ። ይህንን ቁጥር select አድርገን በሌላኛው ስልካችን ወይም ሸምድደን እንይዘዋለን ማለት ነው ጓደኞቼ። ቁጥሩን ጽፈን እንይዘዋለን። 03 13 640። Okay፣ አሁን ይህን ቁጥር select አድርጌለታለሁ ማለት ነው። ተመልሰን Google Chrome ኣችን ጋር እንገባለን ወይም enter code የሚጠይቀን ቦታ እንገባለን እዚህ ጋር ማለት ነው። ልክ ተመልሰን ስንገባ እንደዛ ቁጭ ብሎ እናገኘዋለን። Enter code የምትለዋ ቦታ እንመጣና ማለት ነው። Enter code የምትለዋ ቦታ እንመጣና እዚህ ጋር እናስገባለታለን 03 13። በዚህ መልኩ እናስገባለታለን ኮዱን ማለት ነው። Next እንላታለን። እንደምትመለከቱት አሁን process please wait እያለ ነው። እዚህ ጋር በኢሜይል የሆነ ነገር ይልክልናል። ፍቃድ ልስጠው ወይ የእናንተ ነው ወይ ነው የሚለው። አሁን ሸርተት አድርገን እንደዚህ ስናየው yes ና no የሚል እናገኛለን። ለምሳሌ እኔ አሁን አጠፋሁት እንጂ ማለት ነው። በኢሜይል ይልክልናል። Yes ና no የሚል ጽሁፍ አለ። እሱን yes እንለዋለን። ዝም ማለትም እንችላለን ማለት ነው። እንደዚህ processing please wait ይላል። ለምሳሌ አሁን ይህን back ብዬ ብመለስና ማለት ነው ተመልሼ ቅድም የገባሁበት ቦታ security code ብንገባ በየሰከንዱ ይቀያይረዋል ማለት ነው።